ጽዮን ቦጋለ ትባላለች። ከ7 ዓመት በፊት ከመቀሌ ዩኒቨርሲቲ በ architecture የመጀመሪያ ዲግሪዋን አግኝታለች። ባለታሪካችን ትምህርቷን ካጠናቀቀች በኋላ ከጓደኞቿ ጋር በመሆን የ interior design ቢሮ ከፍተው ወደ ስራ ይገባሉ። ታዲያ የዲዛይን ስራውን በምትሰራበት ወቅት ከደንበኞቿ የምትጠየቀውን የዲዛይን አይነት ገበያ ላይ ማግኘት አልቻለችም ነበር። ይህን ችግር በተደጋጋሚ የተመለከተችው ጽዮን ገበያ ላይ ያጣችውን ምርቶች እኔ እያመረትኩ ለምን ወደ ገበያ አላቀርብም በሚል ወደ ስራው እንደገባች ትናገራለች።
ወደዚህ ስራ እንድገባ ያስቻለኝ ነገር ምንድነው? Interior design ስንሰራ እንደዚህ አይነት product ኦች ኢትዮጵያ ውስጥ እንደሌሉ፣ order የምታረጊው እንደዚህ የምታሰሪው ሰው እንዳልነበረ እና በሰዓቱ order ለተቀበልነው ስራ አጋጣሚ ሆኖ በጣም ተክል የሚወድ ሰው ላይ ነበረ እና ለዛ ሰው ግዴታ ያስፈልግ ነበር። እና ሳስተውል ምንድነው አብዛኛው imported የሆኑ ሴራሚክ እቃዎች ናቸው ያሉት እና እዚህ ሀገር ውስጥ የሚሰሩ እንትኖች አልነበሩም። እና ለዛ ሰው በራሴ ጀመርኩኝ ማለት ነው ለማቅረብ፣ በዛ ነው የጀመርኩት መጀመሪያ።
ስራዋን ስትጀምር ነገሮች ቀላል ባይሆንላትም ሀሳቧን ወደ ተግባር መቀየር ግን ችላለች። በወቅቱ በቤቷ ሆና ሲሚንቶንና ሌሎች ግብአቶችን በመጠቀም ለቤት ውስጥ የአበባ መትከያዎችን ማምረት ጀመረች። በጊዜ ሂደት ደግሞ ምርቶቿን ወደ ባዛር በማውጣት ነበር ከገበያው ጋር በስፋት የተዋወቀችው።
ቤቴን የጀመርኩት ለነበረን client ለሚፈልገው አይነት ነገር መስራት ጀመርኩ በቤት ማለት ነው። እና ለዛ ቤት አቀረብን። በጣም feedback ኡ ጥሩ ነበር፣ ወዶት ነበረ የሰራንለት ሰው። ከዛ በኋላ እሱን እያዩ ደግሞ ሰዎች ዝም ብለው የሚያውቁኝ ሰዎች ምናምን እሱን order ማድረግ ጀመሩ። መስራት ጀመርኩኝ ማለት ነው። አንድ ጓደኛዬ ነበረችና ባዛር እየተዘጋጀ ነው፣ አይታው ነበር የሰራሁትን ስራ። አንድ እሷ የምትሰራበት office ላይ ባዛር ያዘጋጃሉ እና እሱን ባዛር መሳተፍ አለብሽ ምናምን አለችኝ ማለት ነው። ሄድኩኝ እዛ ባዛሩን እንትን ማለት ጀመርኩኝ፣ አስተካከልኩኝ፣ ጨረስኩኝ እና በጣም ከጠበቅኩት በላይ ተሸጠ ማለት ነው። የዛን ቀን ለመጀመሪያ ጊዜ as a business መሆን ይችላል ብዬ እንዳስብ ያደረገኝ ቀን እሱ ነው። ከመጀመሪያ ጀምሮ እኛ ጋር ነው የምንሰራቸው። በሲሚንቶ ነው የሚሰሩት። እንደየ size ኣቸው እናወጣቸዋለን። Small size ናቸው። ሲገጣጠሙ ደግሞ ቅድም ያየነው ስድስት ሆኖ ደግሞ ትልቅም size ይፈጥራል። ግን አንድ piece ለሚፈልግ ሰው ደግሞ በ300 ብር እንሸጣለን። Medium size የምንላቸው እነዚህ ናቸው። እሱን ይሄኛውን፣ እነዚህ large ናቸው። እዚህ ጋርም ያሉት አብዛኞቹ medium ናቸው ከፊት ለፊት ካሉት ውጭ። እነሱ ደግሞ 1000 እና 1400 ብር የምንሸጣቸው ማለት ነው።
እነዚህን የእጅ ስራ ውጤቶች ለ2 ዓመት በቤት ውስጥ ሆና እንደሰራች የምትናገረው ጽዮን አሁን ላይ በተከራየችው ሱቅ ውስጥ ለገበያ እያቀረበች ትገኛለች። በተጨማሪም ከራሷ አልፋ ለስድስት ሰዎች የስራ እድል መፍጠርም ችላለች።
ከዚህ በፊት ምንም የስራ ልምድ የለኝም። ከዚህ መጥቼ ነው ከስራ ነው የተማርኩት። ምንም ልምድ የሚባል የለም። ደስ ይላል፣ ስራው ቆንጆ ነው። አሁን ይሄ እንቀራል ትንሽ ማሸቱ ከታሸ በኋላ በደንብ ይታሻል። ከዛ እንደዚህ ተደርጎ ይሻላል። ለቀለም ይቀባል። ቀለም ከተቀባ በኋላ ይተከላል፣ ይጸዳል፣ ሱቅ ይገባል።
ቤት ነበርኩኝ። ከዛ እንደ አጋጣሚ እሷ ይህን ጥያቄ አቀረበችልኝ። ከዛ በዛው ጀመርኩት፣ ወደድኩት ማለት ነው ስራው። ስለ ቀለም ቅብም ሆነ ስለ pot አሰራር ምንም ማውቀው እውቀት አልነበረኝም። ከዛ በኋላ ግን እዚህ ከመጣኝ በኋላ ሙሉ ትምህርቱን ወይም ያላትን እውቀት በሙሉ ምንም ሳትቀንስ በሙሉ አስተማረችኝ እና በቃ በምችለው ልክ ወድጄው እየሰራሁኝ ይገኛል።
ስራው ውጤታማ እንዳደረጋት የምትናገረው ጽዮን አሁን ላይ የምትሰራቸው የእጅ ስራ ውጤቶች ገበያ ላይ ተፈላጊነቱ እየጨመረ መምጣቱን ትናገራለች።
ኦንላይን እንሸጣለን። ያው ሱቅ መጥቶ የሚገዛ ሰው ይገዛናል እና ባዛሮችም እንሳተፋለን። ከዚህ በላይ መሰራት የሚችል ስራ ነው ግን እና በጣም ለሀገራችንም ጠቃሚ፣ import ን የሚቀንስልን፣ ለራሳችን ደግሞ በደንብ ማምረት ችለን ደግሞ ኤክስፖርት ደረጃ መድረስ የሚችል ስራ ስለሆነ ጥሩ ለውጥ እያየንበት ያለ ስራ ነው።
ከ5 ዓመት በፊት የእጅ ስራ ውጤቶችን ከቤት ሆና መስራት የጀመረችው ጽዮን አሁን ላይ በስራዋ ውጤታማ መሆኗን ታነሳለች። በቀጣይም ለበርካቶች የስራ እድል የመፍጠር እቅድ እንዳላትም ተናግራለች።